ሰላም የተከበራችሁ ውድ ቤተሰቦች፣ ለዛሬም እንደተለመደው በታሪክ ማስታወሻነት ተመዝግበው ከሚገኙ ታሪኮቻችን መካከል አንዱን መዘን ወደ እናንተ ይዘን ቀርበናል። በአብዮቱ ዘመን ወይም በደርግ ዘመን የተለያዩ የራሱ የደርግ ባለስልጣናት ወይም የደርግ አባላት በተለያየ ጊዜ እንዲሁም በተለያየ ስፍራ መገደላቸው ወይም ደብዛቸው ጠፍቶ መቅረቱ ይታወሳል። ከዚህም ውስጥ አንዱ ታሪክ የማይረሳቸው ሌተናል ኮሎኔል አጥናፉ አባተ ይገኙበታል። የሌተናል ኮሎኔል አጥናፉ አባተን አሟሟት በተመለከተ ሌተናል ኮሎኔል መንግስቱ ኃይለማርያም በተለያየ ጊዜ በተጠየቁ ሰዓት ወይም ደግሞ እራሳቸው በጻፉት ትግላችን በተሰኘው መጽሐፋቸው ላይ እንዳሰፈሩት ከሆነ አብዮት ልጇን በላች በሚል መልስ ሰጥተውበታል። እስቲ ስለ ሌተናል ኮሎኔል አጥናፉ አባተ የለውጡ ረመጥ የታሪክ ማስታወሻ በሚለው መጽሐፋቸው ላይ ሻለቃ ጌታቸው የሮም እንዲህ ከትበው አስነብበውናል። እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩ፣ ቪዲዮን like እንድታረጉ፣ አዲሶችም subscribe በማድረግ የዚህ ሰፊ ቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ። አሁን ወደ ዝግጅት ያለፍኩኝ። ሌተናል ኮሎኔል አጥናፉ አባተ በ1967 ዓመተ ምህረት ህዝባዊ አመጽ በተነሳበት ወቅት የአዲስ አበባ ዩኒቨርሲቲ ተማሪ ነበር። ዩኒቨርሲቲው ለእረፍት ሲዘጋ አጥናፉ ከቤተሰቡ ጋር በአራተኛ ክፍለ ጦር ውስጥ ይኖር ነበር። በእረፍት ላይ ያለ በአዲስ አበባ የመኮንኖች እንቅስቃሴ በመጀመሩ ተሳታፊ በመሆን በኮሚቴው አባልነት አገልግሏል። የመኮንኖች ኮሚቴ ወታደራዊና ህዝባዊ አመጽ እየገፋ በሄደበት ወቅት ከሌሎቹ የኮሚቴ አባሎች ጋር ቀደምት በመሆን በቀድሞ የባለስልጣኖችና የካቢኔ አባሎች ተይዘው እንዲታሰሩ ውሳኔ ካስተላለፉት መኮንኖች ውስጥም አንዱ ነው። በኋላም በአራተኛ ክፍለ ጦር አባሎች አስገዳጅነት በጦሩ ጥያቄ መሰረት ኮሚቴ እንዲቋቋም ተጠይቆ የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ የተባለው እንዲፈጠር ካደረጉት መኮንኖች ውስጥ ሌተናል ኮሎኔል አጥናፉ በግንባር ቀደምነት ይጠቀሳል። ስራውን ታሪክ አይዘነጋውምና በዚያ ውዥንብር በበዛበት ሰዓት ህይወቱን አሳልፎ ለመስጠት የተዘጋጀና በቆራጥነትም የማስተባበሩን ተግባር በኃላፊነት በመረከብ የስራ ድርሻውን የተወጣ ነው። ነገር ግን አጥናፉ በዚያው መጠን ግትርና ነገሮችን አገላብጦ ለማወቅ የማይችል በመሆኑ የነ ኮሎኔል መንግስቱ ስልጣን መረማመጃ ሆነ። በየዋህነቱና ሰውን ስለሚያምን የሚሰራውን ስህተትና የሚገጥመውን መሰናክል አያውቀውም ነበር። ከውጭም ከውስጥም ሐሳብ ሲቀርብለት ሳይጠቀምበት ቀርቷል። በመንግስቱ ኃይለማርያም ላይም ከፍተኛ እምነት ነበረው። እስከ መጨረሻው ድረስ እድል እንስጠው፣ ከምንገኘው የደርግ አባላት ውስጥ የተሻለው እሱ ነው፣ አገሩን ይወዳል፣ በእኔ ላይም ክፉ ነገር እንደማያስብ አምናለሁ እያለ ተዘናግቶ ደረቱን ለጥይት የሰጠ ቢኖር አጥናፉ ነው ማለት ይቻላል። የደርግ አባል ቢሆንም በምሁሮችና በተማሪዎች ጭፍጨፋ ላይ ብዙ ጊዜ ተቃዋሚ ነበር። የኤርትራንም ጦርነት በኃይል እንደማይወጡት የተገነዘበ በመሆኑና ሐሳቡን በግልጽ በማቅረቡ እንዲገደል ካደረጉት ነጥቦች ውስጥ ዋነኛው ነው። አጥናፉን ያመኑት የደገፉት ሁሉ ብዙ ችግር ደርሶባቸዋል። አጥናፉን መሳሪያ በማድረግ ሌተናል ኮሎኔል ዳንኤል አስፋው በነ መንግስቱ ላይ ተንኮል ይሸርብ እንደነበር አጥናፉ አጠናቆ ቢያውቅም ሐሳቡን አልተቀበለውም። የዳንኤል ሴራ የገባቸው ለአጥናፉ ቅርብ የሆኑ መኮንኖች ዳንኤል ለአጥናፉ የሚሰጠውን ምክር እንዲያቆም ያሳስቡት ነበር። ይህንንም የሚያደርገው አጥናፉን ለመደገፍ ሳይሆን አጥናፉ መንግስቱን ከተቃወመና እርምጃ ከወሰደበት የሚቀጥለው እርምጃ አጥናፉን ለማጥፋት ቀላል በመሆኑ የስልጣን መረማመጃ መሰላል ለማድረግ እንደነበር የታሰበ ነው።
በ1968 ዓመተ ምህረት ለመጨረሻ ጊዜ ሌተናል ኮሎኔል አጥናፉ አስመራ ከርሞ እግረ መንገዱን ወደ አዲስ አበባ ሲያልፍ አድዋ የሚገኙትን የጦር አዛዦች ለማነጋገር ወደ አድዋ ሄዶ ባደረገው ስብሰባ የኤርትራ ጦርነት በኃይል አይፈታም፣ አገሪቷም ከምትጠፋ ህዝቡንም ከምንጨርስ ሰላም መፈለጉ ጥሩ ነው። ይህንን አዲስ አበባ ስደርስ በሪፖርት አቀርበዋለሁ አለ። ቀጥሎም ከአሜሪካኖች ልናገኝ የነበረው እርዳታ የታገደ ስለሆነ የአሜሪካ መሳሪያ የታጠቃችሁ ክፍሎች ቁጠባ እንድታደርጉ ያስፈልጋል በማለት ቀደም ብሎ በቴሌግራም የተገለጸውን ማብራሪያ በግልጽ አረጋገጠ። ቀጥሎም ይህንንም ስላልኩ ችግራችንን አንወጣም ማለት አይደለም ካለ በኋላ ወደ አዲስ አበባ ተመለሰ። በዚህ ዕለት ከተከተሉት ካድሬዎች ውስጥ አንድ የመቶ አለቃና አንድ ጁኒየር ቴክኒሻን ወደ ኋላ ቀረት ብለው አጥናፉ በየደረሰበት በማይረባ ነገር አፉን ይከፍታል። እስካሁን በአስመራ የፈጸማቸው ጸረ አብዮት ስራዎች ሪፖርት ተደርገዋል። በእኛ ግምት አዲስ አበባ ከደረሰ በኋላ እርምጃ ሊወሰድበት ይገባል በማለት ለእኔና ለአንድ የስራ ባልደረባዬ ከነገሩም በኋላ ከአጥናፉ ጋር አብረው ወደ አዲስ አበባ በረሩ። እንግዲህ ይህን ሁሉ ስንመለከት ሌተናል ኮሎኔል አጥናፉ ጊዜያዊ ስልጣን እንጂ ምንም መሰረት እንዳልነበረው እንረዳለን። አጥናፉን ተገን አድርገው በመንግስቱና በሌሎች ጸረ ሕዝብ የደርግ አባሎች ላይ እርምጃ ለመውሰድ የቃጡ ብዙ ነበሩ። ነገር ግን አጥናፉ ብዙ አይነት ሙከራዎችን እንዳከሸፈና እስከ ጊዜ ሞቱ ድረስ በመንግስቱ ላይ አንድም ተንኮል እንዳላቀደ አያሌ ምልክቶች አሉ። መንግስቱ ኃይለማርያም ግን አንድም ቀን እንዳልተኛለት ግልጽ ነበር። መንግስቱ በአጥናፉ ሕይወት ላይ ለመፍረድ የተዘጋጀባቸው ምክንያቶች አሉ። አንዱ ምክንያት በአጥናፉ አካባቢ ያሉ መኮንኖችና እንደዚሁም ምሁሮች፣ ፊውዳሎች፣ ኤርትራውያኖች ይጠቀሙበታል ከሚል ፍራቻ ነበር። ከአጥናፉ ሞት ጀርባ ስልጣንን አቆብቁበው ይጠባበቁ የነበሩ የደርግ አባላትም ግፊት እንደነበረበት የሞቱን ውሳኔ ድምፅ ከሰጡት ሰዎች መረዳት ይቻላል። በዚህም ምክንያት መንግስቱ በአጥናፉ ላይ ሌሎችን ካሳደመ በኋላ ራሱ ግን የሰጠው ድምፅ በሶስት አማራጮች ላይ የተከፋፈለ ነበር። አንደኛ ጡረታ ይውጣ፣ ሁለተኛ ለትምህርት ወደ ውጭ ይሂድ፣ ሶስተኛ ከስራ ይሰናበት የሚል ሲሆን የሞት ቅጣት ያልተጨመረበት ምክንያት የሞት ቅጣት ነጥቡ ባዘጋጃቸው አከራካሪ የደርግ አባላት ድምፅ እንደሚወሰን ስለሚታወቅ ነበር። በዚህም መሰረት እንዲሞት ድምፅ ተሰጠ። ሆኖም አጥናፉ ሞቷል፣ መንግስቱም ነግሷል። ታሪኩን እየዘረዘርን ከማለፍ በስተቀር ሌላ የሚደረግ ባለመኖሩ ነፍስ ይማር በማለት ይህችን አጭር ማስታወሻ መዝግበናል። የአጥናፉ የህይወት ታሪክ ይሄ ብቻ ነው ለማለት አይደለም። ሆኖም ለዚህ መጽሐፍ አስፈላጊ የመሰለኝን ለመመዝገብ ያተኮርኩበት የሁለቱን ዓመት ውጤት በመሆኑ ነው።